የኢትዮጵያን ሕዝብና የኢትዮጵያን የሀገሪቱን ጉዳይ የኔ ብሎ ለማየት በሚያስችል ቁመናና ስነ ልቦና ላይ አይደለም ብዬ ነው እኔ የምወስደው።
ስለዚህ በጠላት እጅ ወድቋል ሀገሩ ብሎ ማሰብ እንችላለን።
Like ታላቋን ትግራይ መስራት ከቻልኩ ምንድን ነው መውሰድ ያለብኝ ከዚህ ከኢትዮጵያ ወይም ከኤርትራ ወይም ከሱዳን whatever የሚላቸውን ነገሮች calculate አድርጎ።
እርስዎ የሚመሩት ህብረትም ጨምሮ ለመንግስት፣ አሁን ላለው መንግስት ጉልበት፣ ተዋጊ አቅምና የዲሞክራሲ ጭላንጭሎች ሁሉ እንዲያጠብ መንገድ ጠርጋችኋል።
መሞት ካለበት እኮ መሞት አለበት ስርዓቱ ሲያልቅ።
በአሁኑ ሰዓት ያለው የሀገሮት ሁኔታ እንዴት ይገልጹታል?
እነሱ የማይፈልጓት ሀገር ናት እያስተዳደሩ ያሉት።
እነዚህ ኃይሎች ወደ ጦርነት የገቡት በወንጀል በዓለም አቀፍ ደረጃ ስለሚፈለጉ ከዛ ወንጀል ለማምለጥ ነው።
ህወሓትም አይሰማም ነበር። በመንግስትም በኩል የማዳመጡ ነገር ፈጽሞ ቦታ አልነበረው።
እነዚህ ሰዎች ምናልባት የተለዩ ፍጡር ናቸው በፖለቲካ እይታ።
የዝግጅት ጊዜ ተሰጥቷችኋልና ተዘጋጁ አይነት ሂደት ነው የነበረው በመሀል ባለው ሁኔታ።
ለትግራይ ኃይሎች።
አዎ።
ጠቅላይ ሚኒስትሩ እንዲያውም ከአቶ ደመቀ መኮንን በላይ አማራ የት ላምጣላችሁ በማለት።
መብራት፣ ባንክ፣ ሰብአዊ እርዳታ፣ ህዝብን at least ደህንነቱን ጠብቆ ማኖር ይሄ ቅድመ ሁኔታ ሆኖ ሊቀርብ አይገባም።
ዶክተር፣ ምን ማለት ነው? ማለት ታዲያ ማን ነው እያዋጋቸው ያለው?
ተደመሩም ተቀነሱ፣ ከተስማሙ ይደመራሉ፣ ካልተስማሙ ይበተናሉ። ያው መቀነስም መብታቸው ነው።
የደረሰብን ግፍና ችግር እንኳን መጥተው ሊያዩ አልቻሉም። ትግራይ ውስጥ ገብተን ማየት አለብን።
በኢትዮጵያ ሕዝብ ፊት ቆመው ይቅርታ ቢጠይቁ ምናቸው ነው የሚዋረደው? እኔ ደስ ይለኛል። የኢትዮጵያ ሕዝብ ሙሉ ምህረት ያደርግላቸዋል።
በጣም ብዙ እናቶች ተሰቃዩ። በጣም ብዙ ሴት እህቶቻችን፣ ቤተሰቦቻችን ተደፈሩ፣ ተገደሉ፣ ተረሸኑ፣ ህፃናቱም ጎዳና ላይ አለቁ።
ምንም መሳሪያ የሌለውን በአፈሙዝ በጥይትና በስልጣን ነው ያስተዳደረው ይሄ ስርዓት። ስለዚህ any time ይገደላል።